ከኮሮና ቫይረስ አገግመው ወደ ቤተሰብ የሚቀላቀሉ ሰዎች ለመጀመሪያዎቹ 2 ሳምንታት ከቤተሰብ ጋር የሚኖራቸው ቅርበት የተገደበ መሆን አለበት ተባለ። ከቤትም መውጣት እንደሌለባቸው የጤና ባለሙያዎች ይመክራሉ። እስከ ዛሬ ከበሽታው አገግመው ከሆስፒታል የወጡ ሰዎች ቁጥር 738 ደርሷል። ከመካከላቸው ከሚሊኒየም የማገገሚያ ማዕከል ዛሬ የወጡት 87 ሰዎች ይገኙበታል። ከኮሮና ቫይረስ አገግመዋል የተባሉ ሰዎች ሁለት ጊዜ ምርመራ ተደርጎላቸው ቫይረሱ ያልተገኘባቸው እንደሆኑ በሚሊኒየም አዳራሽ የተሰናዳውና ቫይረሱ ያገኛቸውን ሰዎች መንከባከቢያ ማዕከል ዋና ዳይሬክተር ዶክተር እስማኤል ሸምሰዲን ለሸገር ተናግረዋል። ያገገሙ ሰዎች ከቫይረሱ ነጻ ናቸው ቢባልም ቫይረሱን የማስተላለፍ እድላቸው ዜሮ ነው ማለት ግን አይቻልም ይላሉ ዶክተር እስማኤል። በመሆኑም ከሆስፒታል ከወጡ ለ2 ሳምንታት ያህልም ጥንቃቄ ሊለያቸው አይገባም ብለዋል። ይህንንም ቤተሰብ ጭምር ሊያግዛቸው እንደሚገባ እንዲህ አብራርተዋል።
እነዚህ ሰዎች ሙሉ ለሙሉ ነፃ ናቸው። ግን ገብቶሻል አይደለም? የምርመራ negative ሆኗል ማለት ለሚቀጥለው እንትን ነገር የማስተላለፍ እንትናቸው በጣም አነስተኛ ዜሮ ሊባል የሚችል ነው። ግን ዜሮ ሊባል የሚችልና በዜሮ መካከል ልዩነት አለ። ስለዚህ ጥንቃቄ ለሚቀጥሉት 15 ቀን ጥንቃቄ እንዲደረግ ነው የምንመክረው። ስለዚህ ርቀትን መጠበቅ፣ ማስክ ሁሉ ጊዜ ማድረግ፣ የእጃቸውን ንጽህና መጠበቅ፣ ከቅርብ ቤተሰባቸው ጋር ያላቸው ይሄ በጣም የትንፋሽ ልውውጥ የሚካሄድበት 1 ሜትር ውስጥ ያለውን ግንኙነት በጣም በመወሰን እንዲንቀሳቀሱ ማብራሪያ ተሰጥቷቸው ነው ከዚህ ሲወጡ የሚወጡት። ተጨማሪ ደግሞ ቤትም ሄደው እንዲያነቧት በወረቀት ይህንኑ የሚያብራራ ነገር ሰጥተናል። ስለዚህ ይሄ ዜሮ ነው ወይ የማስተላለፍ እንትናቸው የሚለው፣ አይ ዜሮ አይሆንም፣ ዜሮ አይሆንም። ስለዚህ ጥንቃቄ ለሚቀጥለው 15 ቀን ማድረግ ይኖርባቸዋል። አሁን ርቀትን መጠበቅ ሲባል ሁለት ሰው ይጠይቃል። የእኛ ታካሚዎችም ከዛ የቤተሰብ አባሎቻቸውም ይህን ርቀት እንዲጠብቁ ሊያግዟቸው ይገባል። ማስክ መጠቀም ሲባል ሁለት ሰው ማስክ ሲያደርግ እና አንድ ሰው ማስክ ሲያደርግ አንድ አይደለም። ስለዚህ ማስክ ሁለቱም እንዲያደርግ እንፈልጋለን። የእጅ ንጽህናን መጠበቅ ስለዚህ ሁሉም ይመለከታል ማለት ነው። ስለዚህ እነዚህ ነገሮች ሁሉ ቤተሰብ አብሮ እንዲያደርግ እንፈልጋለን።
ከቅርብ ጊዜ ወዲህ በየቀኑ የኮሮና ቫይረስ እንዳገኛቸው በምርመራ መረጋገጡ ሪፖርት የሚደረገው ቁጥር ከፍ እያለ መሆኑ ይታያል። የማከሚያ ወይንም ማገገሚያ ማዕከላትም በየቀኑ በሽታው ያገኛቸውንና ከፍ ያለ ቁጥር